በወላጆች የፍቅር ጨዋታ ወቅት ልጆች የት ይሂዱ? አንዲት ሴት ከሚገባው በላይ ተጨንቃለች። ከባሏ ጋር የፍቅር ጨዋታ ባደረገችበት አጋጣሚ አንድ ልጇ በሩን ከፍቶ ይገባል። የሚሆነውንም ሁሉ ሲመለከት እንደነበር እናቱ ትረዳለች። ከዚህ ጊዜ በኋላ ለራሷም ሆነ ለልጁ ስነ ልቦና በእጅጉ ተጨነቀች። የባለሙያ ምክርም ጠየቀች። ይህ መሰል ውጣ ውረድ በየቤቱም ባይሆን በአብዛኞቹ ዘንድ የሚያጋጥም ነው። አብዝቶ ስለሚያማርረን የመኖሪያ ቤት ችግር ለማንሳትም አይደለም። በኪራይም ይሁን በግሎ ሰርተው ብቻ ጠባብ በሆነ ክፍሎች ኑሮውን እየገፉ ይሆናል። ከዚህ በባሰም በአንዲት ክፍል ውስጥ ቤተሰብ ሁሉ ተፋፍኖ የሚኖርበት ሁኔታም የዕለት ኑሯችን መገለጫ ነው። ይህ ሁኔታ በተለይ በባለትዳሮች መካከል ያለውን የፍቅርና የወሲብ ሕይወት በእጅጉ የሚጎዳ ነው። ከልጆቻቸው ጋር በአንዲት ክፍል የሚኖሩ ባልና ሚስት አይደለም በነጻነት ፍቅር ሊለዋወጡ ጥቃቅን የሆኑ አለመግባባቶችን እንኳን ተነጋግረው የሚፈቱበት አጋጣሚ አይኖራቸውም። ልጆች ፊት እንዴት ብዬ ላናግረው ወይም ላናግራት የሚሉ ባለትዳሮች እጅጉን ብዙ ናቸው። ይህም የሁለቱን ጥንዶች ልቦች እያራራቀ የፍቅራቸውን ድባብ ያቀዘቅዘዋል። ባል ውጭ ውጭ መመልከት ይጀምራል። ሚስትም ከልጆቿ ጋር ሆና ባሏን እያማረረች እንድትኖር ትገደዳለች። ፍቅርን ለመለዋወጥ አመቺ ሁኔታን ያጡ ባልና ሚስት ቀድሞ የነበራቸውንም ትስስር እያደር ሊያጡት እንደሚችሉ መተንበይ አይከብድም። ልጆቻቸው በዙሪያቸው ባሉበት ሁኔታ ፍቅርን መስራት አይደለም ማሰቡም ለበርካታ ባለትዳሮች ጥልቅ የሆነ መሳቀቅ ውስጥ ይጨምራቸዋል። የፍቅር ልውውጥ ጸጥታን፣ ሰላምን የሚረብሹና የሚያሳቅቁ ጉዳዮችን ስለማይፈልግ በአጣብቂኝ ውስጥ ሆነው የሚያደርጉት የፍቅር ጨዋታ ራሱ እርካታን የሚያጎናጽፍ ነው ተብሎ አይታሰብም። እስኪ በዚህ ዙሪያ ያጋጠመኝን አንድ የቤተሰብ ታሪክ እንመልከት። አሜሪካዊቷ ሲንዲ ባሏ ካሬ አዲስ እድገት አግኝቶ ወደ ትራንስ አሜሪካ ኢንሹራንስ ኩባንያ ሊዘዋወር መሆኑን ሲነግራት ደስታዋ እጥፍ ድርብ ሆነ። ወደ ሳን ፍራንሲስኮ ለሚደረገው ጉዞ የመኖሪያ ቤት ማፈላለግ ተጀመረና እጅግ በናረ ዋጋም ተገዛ። አስደሳቹ ጉዳይ አዲሱ ቤታቸው አንድም በተለየ ለሳንዲ ቤተሰቦች በቅርብ ርቀት መገኘቱ ነበር። ይሁንና መኝታ ቤታቸው አስጨናቂ ነገርን ፈጠረ። የጥንዶቹና የልጆቻቸው መኝታ ቤቶች ተያይዘው የሚገኙና ግድግዳዎቻቸውም ደግሞ ድምጽ የሚያስተላልፉ ነበሩ። በቅርብ ርቀት የ16 ዓመቷ ካሪ ክፍል አለ። ከወዲያ ደግሞ በስዕልና በሙዚቃ የሚጠመደው የብሬንታ መኝታ ነበር። መታደል ሆኖ ትልቁ ልጃቸው አምበርሊን ለኮሌጅ ትምህርት ርቆ ሄዷል። ወደዚህ ቤት ከመምጣታቸው በፊት ሳንዲ ወሲብ እንዲህ አስፈሪ ይሆናል ብላ ፈጽማ አስባ አታውቅም ነበር። ግን ሆነ። ልጆቻችን አንዳች ድምጽ ሊሰሙ ይችላሉ የሚለው ስጋቷም ከባለቤቷ ጋር ለዓመታት የኖሩበትን ልምድ አደፈረሰው። ለ6 ወራትም ብራያን የሚቀርብላትን የፍቅር ጥያቄዎች ውይይት ውድቅ ስታደርግ ቆየች። በትዳር ውስጥ ሊኖር የሚገባው ቁልፍ ጉዳይም አደጋ ላይ ወደቀ። የፍቅር ጨዋታው ቢኖር እንኳን ከጅማሬው እስከ ፍጻሜው ከጥቂት ደቂቃዎች ያልበለጠ ነበረ። ሁኔታዎች እንዲህ ቀጠሉና በአንድ የሳምንቱ ማብቂያ ላይ ጥሩ አጋጣሚ ተፈጠረ። ልጆቹ ከእድሜ አቻዎቻቸው ጋር ወጣ ብለው የሚዝናኑበት ፕሮግራም ነበራቸውና ለአንድ ቀን ከቤት ሳያድሩ ቀሩ። በዚያች ምሽት ሳንዲን ከመቼውም ጊዜ በላይ ሊያስደስታት ጓጉቶ ይጠብቀው የነበረው ብራያን ራሷን ሰጠችው። እናስ ሁሌም በእንዲህ አይነቱ አጋጣሚ ብቻ ነው ፍቅር መስራት የምንችለው ሲል ብራያን ወገግ ባለው ብርሃን ውስጥ አንሾካሾከ። አዎን፣ ክፍላችን ከካሪ መኝታ ቤት ቀጥሎ መሆኑ ካልቀረ ይሄው ነው አለችው። ይሄኔ ብራያን ምን ማድረግ እንዳለበት አሰበ። በእርግጥ ሁኔታው አስጨንቆት ነበር። አቅሙና ገንዘቡ በበዛባቸው ማህበረሰቦች እንኳን ባለትዳሮች ከልጆቻቸው ተለይተው በራሳቸው ጊዜና ዓለም እንዳይደሰቱ የሚያውካቸው አጋጣሚዎች አሉ። እንደ ኢትዮጵያ ባሉና አያሌ ሰዎች ተፋፍገውና ተጨናንቀው በሚኖሩበት ህብረተሰብ ውስጥ ደግሞ የፍቅር ህይወት ለጥንዶች የቱን ያህል ፈታኝ እንደሚሆን ግልጽ ነው። ሁሌም በመኝታ ክፍላችሁ ውስጥ ሳላችሁ የልጆቻችሁን ድምጽ ልክ እንደ ማንቂያ ደወል በስጋት የምትጠብቁ ትኖሩ ይሆናል። ካሁን አሁን የክፍላችሁን በር የሚመቱ አሊያም የምትነጋገሩትንና በፍቅር ስሜት ውስጥ ሆናችሁ የምትለዋወጧቸውን ቃላትና ስሜቶች ያዳምጡ ይሆናል በማለት ልባችሁ ለሁለት ተከፍሎ ይሆናል። ልጆች የቱን ልልበስ፣ ምን ልብላ፣ ይህ ነገር እንዴት ላድርገው የሚሉና ሌሎችንም ጥያቄዎች፣ አቤቱታዎች ይዘው ወደ ወላጆች ዘንድ እግር ማብዛታቸው የተለመደ ነው። ይህ እንዳለ ሆኖ ልጆች ወላጆቻቸው በፍቅር ስሜት የተቀራረቡበትንና የተራራቁበትን ዕለትና አጋጣሚዎች ጭምር ይረዳሉ። እንዲያውም ብዙዎች በወዲያኛው ክፍል ውስጥ ያሉት ወላጆቻቸው በተለየ ዓለም ውስጥ መሆናቸውን እያወቁ እንኳ በዝምታ ማለፍን ይመርጣሉ። አያሌ ባለትዳሮች ለትምህርት ያልደረሱ ጨቅላ ልጆቻቸው እንቅልፍ ውስጥ መግባታቸውን እርግጠኛ ሲሆኑ የፍቅር ጨዋታቸውን ያካሂዳሉ። ይህም በብዙ መጨነቅና መሳቀቅ ውስጥ የሚሆን ነው። ልጆቹ በእድሜ ከፍ ሲሉ ግን ድፍረት ያጣሉ። እንዲህ አይነቱ ሁኔታ በተለይ ለሴቶቹ በጭራሽ አይመችም። ነጻነት ስለማይሰማቸው ስሜታቸውን አያዝናኑትም። አካላዊ እንቅስቃሴያቸውም የተዝናና ባለመሆኑ በቂ እርካታን አያገኙም። ስለዚህ በወሲብ ጉዳይ ላይ የተረበሹ ይሆናሉ። እዚህ ላይ መፍትሄው ታዲያ ምን ይሆን የሚል ጥያቄ መነሳቱ አይቀርም። አቅሙ ኖሮ ማድረግ ከተቻለ የልጆችን መኝታ ማራቁ ወሳኝ ጉዳይ ነው። በተለይ አሁን አሁን በእኛም ሀገር የልጆችና የጥንዶች የመኝታ ክፍሎች ታስበውበት እንዲራራቁ ተደርገው የሚሰሩበት ሁኔታ አለ። ይህ ካልተቻለስ ልጆች በቤት ውስጥ የማይኖሩበትን ወቅት መጠቀም አንድ አማራጭ ሊሆን ይችላል። እንደ አስፈላጊነቱ ወጣ እያሉ የደስታ ጊዜን መፍጠርም ይቻላል። መልካም የፍቅር ጨዋታ።